በጣም በተለይ በተለይ ማወቅ የምፈልገው ብርቱ ጉዳይ ስላለ ነው፣ እንድታብራሩልኝ እፈልጋለሁ። በተለይ ከእናንተ ማለት ነው። በወለጋ ጉዳይ ላይ ያላችሁ አቋም ምንድን ነው?
እንዴት ወለጋ?
ወለጋ አካባቢ ላይ ባሉ አማሮች።
አልገባኝም። እንደ ፖለቲካ ጥያቄ ነው?
አዎ እኮ ጥያቄ ነው።
ጥያቄ እኛ ልዩ ዞን ማግኘት አለበት ብለን አሁን ለምሳሌ የኦሮሚያ ክልል የሚባለው አማራ ክልል ውስጥ የራሱ የሆነ special ልዩ ዞን አለ። ማህበረሰቡ ትንሽ በዛ ባለበት ቦታ ላይ የልዩ ዞን የመሰጠት መብት አለው። At the same time ኦሮሚያ ክልል ወለጋ ላይ በትንሹ 20 በኩል 20 ቀበሌዎችና ወረዳዎች ውስጥ አማራ ቀላል የማይባል፣ አሁን ለምሳሌ አንገርጉተን አካባቢ ቀላል የማይባል አማሮች ይኖራል። እዛ አካባቢ ላለው አማራ የልዩ ዞን ጥያቄ አለን። ያ ጥያቄ ደግሞ መከበር አለበት።
Okay፣ ምናልባት የአማራ ብሔር ተወላጆች ወደዛ አካባቢ የማስፈር እንዲሄዱ የማድረግ ነገር ትፈልጋላችሁ አይደል? ወደዛ እንዲሄዱ ምናምን።
ልዩ ዞን ከተሰጠ በኋላ አሁን የተፈናቀሉት ማህበረሰብ እንዲሄዱ አንፈልግም።
Okay፣ እዛ አካባቢ ለምሳሌ ብዙ የአማራ ተወላጆች ሳይፈልጉ ወደዛ አካባቢ ሄደዋል። እናንተ ደግሞ ወደዛ መስፈር እንዳለባቸው የሚያትት ንግግሮች
ቦታቸው ነው፣ ቦታቸው ነው። ያ ቦታ የኦሮሞ ቦታ ብቻ አይደለም።
እናንተ ደግሞ ወደዛ ሄደው ገብተው ልዩ ዞን እንዲጠይቁና እንዲሰፉ ትነግሯቸዋላችሁ እና
Already ልዩ ዞን እየተጠይቋል እኮ፣ already ልዩ ዞን ተጠይቋል። Already 20 ወረዳዎች ላይ ልዩ ዞን ተጠይቋል። በፊርማ which is በጣም ቀላል የማይባል ብዙ ሺዎች አማሮች ፈርመው የልዩ ዞን መብታችን ይከበርልን ብለው ራሳቸውን በራሳ የማስተዳደር ጥያቄያቸውን እየጠየቁ ነው። ይሄ የኦሮሞ ማህበረሰብ ይመልሰዋል አይመልሰውም? የማይመልሰው ግን ከሆነ ግን እኛም ከሚሴ ያለው ዞን መፍረስ አለበት። Because ከሚሴ ዞን የኦሮሚያ special ዞን ከሚሴ ተሰጥቶት አማራው ኦሮሚያ ክልል ውስጥ ልዩ ዞን ያስፈልጋል።
Okay፣ ወለጋ አካባቢ ያሉ natural resource ኦችን የመቆጣጠር ነገሮችን እየሰራንበት ነው የሚል ንግግሮች ሳታራምዱ?
ነው፣ እኛ እናራምድም። ለምንድን natural resource የራሱ እዛው እኮ ያለው ማህበረሰብ እኮ natural resource ነው።
ወለጋ መቆጣጠር ትፈልግ እዛ ላይ የ mining የምን ፕሮጀክት አድርገህ ማህበረሰቡ ከዛ አካባቢ እንዲወጣ የሚያደርግ ፕሮጀክት ትሰራለህ በሆነ system። ከዛን እዛ በ mining ቦታ የምታሰፍረው ሰው ደግሞ የራስ ሰው ታደርገዋል። እንደዚህ እንደዚህ በጣም በጥበብ የሚሰራ ነው፣ ከጀርባ የሚሰራ ስራ ነው።
ያንን እንዴት አድርገህ ልታስፈጽም ትችላለህ?
ኦሮሚያ ክልልና አማራ ክልል መካከል dry port ትሰራና እዛ ቦታ ላይ ከአማራ ክልል ያለው ማህበረሰብ ወደዛ እየፈለሰ ይሄዳል። Okay፣ ከዛን የቁጥር ብልጫ ይኖራል ማለት ነው። በዛ ኦሮሚያ መሬት ላይ የስራ እድል ስትሰጥ አውቀህ አማራውን privilege እያደረግ ታስገባዋል። ሳይታሰብ በጣም ብዙ አማራ ይኖራል። Then ወደ ቁጥር ትገባለህ። አስተዳደሩን ትቆጣጠራለህ። እዛ ውስጥ ያለውን መሪ ቦታ ቦታ ትይዛለህ። በገንዘብም በምንም እያደረግ ያችን አካባቢ dominate ታደርጋታለህ። ከዛ በኋላ በቃ ሀገሬ ነው ብትል ምን ይመጣል? Elite ኡን ትመታለህ መጀመሪያ። ከዛ ብዙ ስራ አለው። Okay፣ አሁን እዚህም እኔንም አታስወራኝ፣ እንደ record ተደርጌ የብሔር ብሔረሰቦች መብጠልጠል ውስጥ እንዳልገባ ግን ይሄ አታወራውም እኮ ነው የምልህ። እዚህ አታወራውም። ይሄ ለብቻ elite ሰብስበህ black book አዘጋጅተህ ማንም ያችን እውቀት እንዳያገኛት አርገህ የራስህ squad ኃይል አዘጋጅተህ ምናምን የምትሰራው ፕሮጀክት ነው። ማንም አያውቀውም። እየሆነ ነው። በፊት ብያለሁ አይደል? አዋጩ መንገድ ታላቋ ሶማሊያ እንድትፈጠር ስራ። ከዛ በኋላ ሌላው ቀላል ደቡብ ምናምን ከአማራው ጋር ይኖራሉ።
ልመጣልህ
በቃ ዋናው contender ኦሮሞ ነው። ኦሮሞን አንተ ሳትዋጋ መውጋት የሚችል ኃይል አለ። በቃ ሶማሌውን ቀስቅሰውና ቆርሶ የወሰደ የኢትዮጵያን አንድ 40% መሬት ሲወስድ አንድ 30% ኦሮሞ ይዞ ይሄዳል። ከቀረ ኦሮሞ ጋር ትፋጠጣለህ ማለት ነው። ግማሹን adopt አድርገህ ወይ assimilate አድርገህ ታስቀረዋለህ። መገፋውን ትገፋለህ ምናምን።
ንጹሐን አማራ በሰላም ከአብይ ጋር ቁጭ ብላችሁ መስተካከል ያለበትን ለማስተካከል እኮ ፈቃደኛ ነው። ሰሞኑን ወንጀለኛ ነው የምንለው እኮ እኛ ነን እንጂ
ምን አይነት ድርድር ነው የምታደርገው? በቃ
በሀገር
That's it። እሱ ጋር እኮ ነው በቃ የሚያልቀው። ይኸውልህ አንተ ለምሳሌ አንድ ሴት አንድ ወንድ ደፍሮኛል ልትል ትችል፣ ደፍሯት ምንም አይነት መረጃ ላይኖራት ይችላል። እኛም ተበድለናል ብለናል። መረጃ ኖረንም አልኖረንም።
አንድ ቀን ሳቃችሁብኝ። እዚህ ጋር መጥቼ ስናገር በጣም ውስብስብ ነው። እዛ አካባቢ ያለው killing squad ኦች አሉ። Killing squad ኦቹ ደግሞ በመንግስት በመዋቅር፣ በባለ ሀብቶች መዋቅር፣ ራሱ በፋኖ ይሄ የሚያነሱት ጥያቄ እንዲመጣ የራሳቸውን ሰው ይገላሉ። ይሄ political representation ህዝባችን እየተጠቃ ነው፣ ስለዚህ ራሱን ማስተዳደር አለበት የሚለው ነገር እንዲመጣ የራሳቸውን ሰው ራሱ ይገላሉ። እና ብዙ ውስብስብ ነው ብዬ ከሀ እስከ ፐ ሳነሳ ሳቃችሁብኝ። ሮይተርስ ሲዘግብ ግን ሁኔታውን አይታችኋል።
እና እሷን እውነት ስለተናገርክ thank you። መንግስትና ፋኖ ነው እዛ አካባቢ ሲገል የነበረው። አሁንም አካባቢው ማህበረሰብ ንጹህ ነው። የአካባቢው ማህበረሰብ አንድ ጡቱን ሰጥቶ ነው ያሳደገ ያለው። ይሄ የፖለቲካ representation አለን የምትባለዋ ድሮ እነ ታምራት ላይኔ የጀመሯት፣ እነ መኢአድና መአድ የጀመሯት ስለሆነች፣ እሷ ሽሮና በርበሬ የምትሸጡበት መጀመሪያ ዲሲን የራሳችሁ ካረጋችሁ ወለጋንም የራሳችሁ ታረጋላችሁ። ችግሩ እኛንን የኦሮሞ ልጆችና በተለይ ደግሞ የወለጋ ልጆች ጥያቄ ስላነሰ ነው። ቢዛሞ kingdom እስከ ቡሬ ዳሞት፣ እኔ የእናቴ ቤተሰቦች እስከ ቡሬ ዳሞት ድረስ ገዢ ነበሩ ከአባይ ማዶ። ዛሬ ብትሄድ እኔ አንድ interview ሰርቻለሁ። የቀበሌ አስተዳደር ጮብ የሚባል ከቡሬ ሳትደርስ አንድ የሆነ ወረዳ አለ። ኦሮምኛ እንጂ አይችሉም። 45 ዓመቱ ነው። አባቴም አያቴም እዚሁ ነው ያደጉት ነው የሚለው። የቀበሌ ሊቀመንበር ነው። እዛ ድረስ ነበር ድንበራችን። እዛ ጋር ወጥተን ከአባይ ወዲህ ነው የኛ ተብሎ ሲነሳ አሁን ተሻግሮ መጠየቅ። አንገር ጉትን የምትለው ላይ እኔ ተወልጄ ያደግኩበት ነው። ስንት ወረዳ አለ? ስንት ቀበሌ አለ? ከዛ ቀበሌ ውስጥ ሰፍሮ ያለው በመንደር ነው። መንደር 1፣ መንደር 2፣ መንደር 3፣ መንደር 4፣ ሰፈራ 10 የሚባሉ አሉ። መንደር 1፣ መንደር 2 የምንላቸው ትግሬዎች ናቸው። ድሮ ነው የመጡት። ሄደ ስታይ በመንደር ስታስቀምጥ ወሎዬ አለ እንደመጣ፣ ስግሰጋ የሚባል ደግሞ አለ። ከኛ እኩል ኦሮምኛ የሚናገር በስግሰጋ የመጣ፣ እነሱ ደግሞ የኦሮሞ መሬት ላይ ባዶው ላይ መጥቶ የገቡ። በቁጥር ብታነሳ እኔ ጩጬ ሆኜ 1977 24 የሰፈራ ጣቢያዎች ነበሩ። ከዛ ውስጥ ግማሹ ሰላም ሲያገኙ በብዛት ከወሎ አካባቢ ነው የመጡ፣ ተመልሰው ሄደዋል። ይሄ demography ን ብትቆጥረው አንድ ቀበሌ አይሆንም። ክተት ዘመቻ ሄዶ ሲመጣ መሳሪያ ተሰብስቦ የመጣው ነው ሰው እየገደለ እያስቸገረ ያለው። የአካባቢው ማህበረሰብ ይሄንን ጥያቄ የለውም። በሰላም ነው የሚኖረው። ተከባብረን ነው አንድ ትምህርት ቤት ሂደን አንድ ሁነን ነው አብረን የኖርነው። ችግር የለብንም። ጽንፈኛው ግን የክተት ዘመቻ ሄዶ መሳሪያ ይዞ መጣ፣ ችግር እያወከ ያለው። አይ እኔ regional አስተዳድራለሁ የምትለው እሷ የህልም እንጀራ ናት። ባታስበው ያንን ህዝብ ቴዲ ተናግረሃል አንድ ነገር፣ ቁማር አስይዘህ ባትጫወት፣ የምንናገራቸው ነገሮች እዛ ችግር ያለውን ህዝብ እንትን ያደርጋል። ከደብረ ብርሃን አንተ እኮ አሁን ቴዲ ስታነሳ ከደብረ ብርሃን በባስ ሄዱ። የእኛ ህዝብ እኮ እዛ ጋር ተወልዶ ያደገው እኮ ወፍጮ ቤት ነው ያለው ቴዲ። እነሱ መንግስት ጥበቃ አድርጎላቸው በባስ እየሄዱ ነው። እዛ native ተወልዶ ያደገው መሬቱ ላይ መጥቶ ያሰፈረው ወፍጮ ቤት ውስጥ እኮ ነው ያለው። መግቢያ አጥቶ። Fair news ኦች ሲመጡ fair ቢሆኑ አንድ side ብቻ ሳይሆን የምታየው እዛ ጋ ያለውስ የምትለው ለሁሉም የሁለቱንም ጎጂ ተጫዋች ቅድም እሱ እንዳነሳው ይሄ መንግስትና ፋኖ እጁን ቢሰበስብና ህብረተሰቡ አብሮ ቢኖር ጥሩ ነው።